ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ዛሬም እንግዲህ እናንተን ፈታ የሚያደርጉ ቀልዶችን ይዘን ቀርበናል። እስከ ቪዲዮ ፍጻሜ ድረስ ተከታተሉት እና ይህን ቪዲዮ እንደምትወዱ ስለማልጠራጠር like በማድረግ ጀምሩት እያልኩ ለዚህ YouTube ቻናል ደግሞ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቡን ተቀላቀሉ። እና እስቲ ከዚህ በፊት ብያችሁ አላቅም፣ ግን እስቲ ይህን ቪዲዮ 150 like እናስገባው። 150 like ሁላችንም።
አንተ ልጅ፣ እስቲ አዲሷ ሰራተኛ ምን አይነት ምግቦችን መስራት እንደምትችል ሂድና ጠይቃት እስቲ። እሺ እማዬ።
እማዬ እንዳለችሽ ምን አይነት ምግቦችን ነው መስራት የምትችይው ብላሻለች።
ሁሉንም አይነት ምግብ መስራት እችላለሁ። ኧረ ተይ፣ አሮስቶ መስራት ትችያለሽ? አዎ እችላለሁ። እሺ ላዛኛስ መስራት ትችያለሽ? አዎ እሱንም እችላለሁ። ራቫፎርስ መስራት ትችያለሽ? አዎ በደንብ ነዋ። ግን እሱ ምግብ ትንሽ ዘይት ይፈጃል። እሺ V8 ስ? እሱንም መስራት እችላለሁ፣ ግን እሱ ምግብ እኔ ትንሽ አይመቸኝም።
እሺ ፖሊስ፣ ለምንድን ነው ሰው የገደልከው? ከምሽቱ 4 ሰዓት በኋላ ያመሸ ይገደል ተብሎ ነበር እኮ ክቡር ፍርድ ቤት። በእርግጥ እንደዛ ተብሏል፣ ግን አንተ ሰውየውን የገደልከው ለአራት ሩብ ጉዳይ ነው። ስለዚህ ይሄ ከሱ ጋር የሚያገናኘው ምንም ምክንያት የለም። አረ ክቡር ፍርድ ቤት፣ ቤቱን እኮ ስለማውቀው ነው። የምር በ15 ደቂቃ አይደርስም። ለዛ እኮ ነው የገደልኩት። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ ተመልሶ መጥቷል እና አቶ ጫን ያለው ወንጀሉን ስለመፈጸሙ ፍርድ ቤቱ አረጋግጧል እና በዚህም አቶ ጫን ያለው የሞት ፍርድ እንዲቀጡ ተወስኗል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ምን አርገህ ነው ወደ ሲኦል የተላከው? ምድር ላይ ያለው ከባድ ወንጀል ፈጽሜ ከዛ የሞት ፍርድ ታዞብኝ ተገድዬ ነው ወደዚህ የተላኩት። በል እሺ እንግዲህ ይሁን። ሂድና ከፈለክበት ሀገር ሲኦል ቅጣትህን ተቀበል። ከፈለክ ከአሜሪካ ሲኦል፣ ከፈለክ ከኢትዮጵያ፣ ከፈለክ ከአውስትራሊያ፣ ደስ ካለ ሀገር ሲኦል ሂድና ቅጣትህን ተቀበል። እሺ። የየት ሀገር ሲኦል ሄጄ ቅጣቴን ልቀበል? የአሜሪካ ይሻለኛል የኢትዮጵያ ወይስ የአውስትራሊያ ወይስ የሩሲያ? የትኛው ይሻለኝ ይሆን? እስቲ ለማንኛውም ሁሉንም አንድ ባንድ አያቸዋለሁ። ከአሜሪካ ልጀምር እስቲ። የአሜሪካ ሲኦል ምን ይሆን ደግሞ እዚህ ቅጣቱ? ይቅርታ፣ የአሜሪካ ሲኦል ቅጣቱ ምንድን ነው?
የአሜሪካ ሲኦል ቅጣቱ በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ።
ኧረ ይሄ ሲዘገንናል። እስቲ የሌሎች ሀገሮችን ሲኦል አይቼ ልምጣ። ይሄ ደግሞ የካናዳ ሲኦል ይላል። እስቲ ይሄ ደግሞ ምን ይሆን ቅጣቱ? እስቲ ልጠይቅ። ይቅርታ፣ የካናዳ ሲኦል ቅጣቱ ምንድን ነው? የካናዳ ሲኦል ቅጣቱ
በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ።
ምን? ይህም እኮ ያው ነው። የተለየ ቅጣት ያለው የለም እንዴ? እስቲ ቆይ ሌሎቹ ጋር አይቼ ልምጣ።
ይሄ ደግሞ የጀርመን ሲኦል ይላል። እስቲ ልጠይቀው። ይቅርታ፣ የጀርመን ሲኦል ቅጣቱ ምንድን ነው?
የጀርመን ሲኦል ቅጣቱ
በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ።
የሁሉም ቅጣት ተመሳሳይ ነው። ምንድን ነው? እስቲ ቆይ የጎረቤት ሀገር ኬንያን ልሞክር እስቲ። እስቲ የጎረቤት ሀገር ኬንያን ደግሞ እንየው። ይቅርታ፣ የኬንያ ሲኦል ቅጣቱ ምንድን ነው? የኬንያ ሲኦል ቅጣቱ
በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ።
ሆሆ፣ ከዚህ ሁሉማ ምን አለኝ ሀገሬ፣ የሀገሬ ሲኦል ሄጄ ብቀጣ ይሻለኛል። እንዴ ምንድነው ጉዱ የሁሉ ወረፋ? ይቅርታ ጋሼ፣ የኢትዮጵያ ሲኦል የስቃይ መመሪያ ምንድን ነው?
ለ12 ሰዓት በኤሌክትሪክ ማሰቃያ ወንበሩ ላይ ትሰቃያለህ። ለ12 ሰዓት ደግሞ ያው እንደ በረዶ በሚቀዘቅዘው የውሃ ገንዳ ውስጥ ትሰቃያለህ ነው የሚለው።
ይሄማ የሁሉም ሀገር ሲኦሎች መመሪያ አይደል እንዴ? ታዲያ ለምንድን ነው ሰው የኢትዮጵያን ሲኦል እንደዚህ የፈለገው?
ይኸውልህ ምን መሰለ፣ የኤሌክትሪክ ማሰቃያ ወንበሩ አለ ግን መብራት የለም። እና የቀዝቃዛ ውሃ ገንዳውም አለ ግን ውሃ የለም። ለዛ ነው ልጄ።
አባዬ አንድ ጥያቄ ልጠይቅህ።
ጠይቀኝ ልጄ፣ ምን ችግር አለው?
አሁን እኛ ኢትዮጵያውያን ጣሊያንን በቅኝ ግዛት እንግዛ ብንል እንችላለን እንዴ?
አዎ፣ በጣም ቀላል እኮ ነው።
እንዴ አባዬ እንዴት?
ይኸውልህ ልጄ እንዴት መሰለ፣ ፓስታ ሰርተህ በእንጀራ መጠቅለል ነው። ከዛ የዛኔ ጣሊያንን colonize አረግናት ማለት አይደለ? ምን ነው ደብሮሃል? አዎ እባክህ ደብሮኛል። ከልጅቷ ጋር እኮ ተጣላን።
ምን ነው በምን ተጣላችሁ?
ኧረ እባክህ ተዋት እሷ እንዲ ብዙ አወራች ሰማኋት። ጭራሽ ብላ ብላ የአባቴ መኪና ሳምሰንግ ነው አላለችኝም? ቆይ እሺ በሱ ቢበቃትስ? ጭራሽ ደግሞ ቴክኖ መኪና ለእኔስ በስጦታ ሊሰጠኝ ነው ምናምን ብላ አልሰከሰችኝም። በቃ ከዛ በኋላ ምንም አስጠላችኝ፣ ዘጋችኝ። አንተ ልጅ ሂድና ውሃውን ከፍለህና። አባዬ ደግሞ ምን ሆናል? በእናትህ አሁን እኔ ምኔ ነው ሙሴ የሚመስለው? ጓደኛዬ እኔ እኮ ሁሉም ነገር አለኝ። በህይወቴ የሌለኝ ነገር ትንሽ ነው። ምንድን ናቸው የሌሉህ ነገሮች? እስቲ ንገረኝ። በህይወቴ ውስጥ መኪና፣ ሚስት፣ ቤት፣ ስራና ብር ብቻ ነው የሌለኝ። ታዲያ ይሄ ሁላ ነገር ከሌለ ምንድን ነው አለኝ ብለህ የምታወራው?